ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በድጋሚ ተመልሰን መጥተናል። በዚህኛው ፕሮግራማችን የምንመለከተው ባለፉት ዓመታት በተወሰነ መልኩ እግር ኳስን ስንመለከት እየተለዋወጡ፣ እየተሸጋገሩ፣ እያደጉ እንዲሁም የተለያዩ ቅመማ ቅመም እየተጨመረ የአንድ ጨዋታ game plan እየተቀያየረ እድገቱን እያሳየ የታክቲክ የበላይነትን ለመውሰድ አሰልጣኞች የየራሳቸውን ስትራቴጂ እየቀረጹ ወደ ጨዋታ የሚመጡበት የአጨዋወት ዘይቤ በሁሉም ክለብ የየራሱ የአጨዋወት ቅርጽና የአጨዋወት መንገድ የሚከተሉበት አለ እና ከዚህ ጋር በተያያዘ በአሁኑ ወቅት በእንግሊዝ ፕሪሚየር ሊግ እየበረከተ የመጣው የ inverted fullback የአጨዋወት መንገድ ምን ይመስላል የሚለውን በተወሰነ መንገድ እንወያያለን። እኔም ባየሁት ላለፉት ጥቂት ዓመታት ስለ inverted fullback የተገነዘብኩትን ያክል ለእናንተ ለአድማጮች የማውቀውን የአቅሜን ያክል አይቼ የተረዳሁትን እንደ ሀሳብ አቀርባለሁ። ከእናንተ ጋር ደግሞ እንወያያለን። ስህተትም ካለ ያረማችሁኝ አብረን ይህን ፕሮግራም እስቲ እንደ በምችለው አቅም የተዘጋጀሁትን ስለ inverted fullback ሀሳብ እናነሳለን። በተለይ በሀገራችን እግር ኳስ ላይ ስለ ታክቲክ ጠለቅ ያለ ያለንን እውቀት ወይም ያለንን አቅም ስናቀርብ በታክቲክ በኩል እንግዲህ ለሀገራችን እግር ኳስ ላሉ አሰልጣኞች ይሄ ሀሳብ ይጠቅማል ለመተግበር ከሀገራችን እግር ኳስ ተጫዋቾች ተክለሰውነት ጋር እነሱን ቶሎ adapt አድርገው ለመተግበር በማይከብዳቸው መንገድ አብዛኛው ቡድንን ከኳስ ላይ መሰረት ያደረገን እንቅስቃሴ ተንተርሰን ነው እንግዲህ አንዱ የታክቲካዊ ንድፈ ሀሳብ ከሆኑ የአጨዋወት መንገዶች መካከል inverted fullback ነው። በፕሪሚየር ሊጉ ባለፉት ዓመታት እየመጡ ያሉ አሰልጣኞች ወይም ተግባር ላይ ያረፉት የአጨዋወት መንገዶችን በአብዛኛው ስንመለከት መነሻ ሀሳባቸው ከፔፕ ጋርዲዮላ፣ ሜዳ ውስጥ ያለው የተወሰኑ እንቅስቃሴዎች ከየርገን ክሎፕ፣ እንደነዚህ አይነት ጉዳዮችን እያዋቀሩ አሰልጣኞች የየራሳቸውን ንድፈ ሀሳብ ከነዚህ የአጨዋወት መንገድ ጋር እያገናኙ በራሳቸው አስተሳሰብ ሚዛን ውስጥ እያስገቡ የአጨዋወት መንገዱን እየቀያየሩ የሚጠቀሙበትን ሂደት ተመልክተናል። ለምሳሌ ሚካኤል አርቴታ የቀድሞ የፔፕ ጋርዲዮላ ምክትል አሰልጣኝ የነበረው፣ እንዲሁም የአሁኑ የሊቨርፑል አሰልጣኝ አርኔ ስሎት የረጅም ጊዜ የፔፕ ጋርዲዮላ የእግር ኳስ አድናቂ እንደሆኑና ያን ያጨዋወት መንገድ ለመከተል እንደሚመርጡ፣ በተጨማሪም አዲሱ የቼልሲ አሰልጣኝ ኤንዞ ማሬስካ ሌላኛው እንግዲህ የፔፕ ጋርዲዮላ ልጅ ነው። በፔፕ ጋርዲዮላ ውስጥ ነው እንግዲህ ባለፉት የተወሰኑ ዓመታት በሲቲ ቤት አብሮ በጋራ ሰርተው በአሰልጣኝነት ሙያ ላይ በሌስተር በቆዩበት ሰዓት እንግዲህ የፔፕ ጋርዲዮላን አንዱን ያጨዋወት መንገድ ከፔፕ የቀሰመውን በመተግበር ሌስተርን ከቻምፒየንሺፕ ወደ ፕሪሚየር ሊግ ለማሳደግ በነበረው ሂደት ላይ ውጤታማ ሆኖ አሁን ደግሞ ለትልቁ ለግዙፉ ኃላፊነት ወደ ስታምፎርድ ብሪጅ መጥተው እንግዲህ በቼልሲ ነው የሚገኙት። የውድድር ዓመቱ የመጀመሪያ ጨዋታ ከቀድሞ አስተማሪያቸው ከፔፕ ጋርዲዮላ ጋር እሁድ ዕለት ነው የሚያደርጉት በስታምፎርድ ብሪጅ። አንጅን ፖስቴኮግሉ የረጅም ጊዜ ፔፕ አድናቂ ናቸው። የሊቨርፑል ደጋፊ ናቸው። በሁለቱ የፔፕ አጨዋወት በየርገን ክሎፕ የአጨዋወት system የተዋሃደ ቡድን ለመገንባት የተጠናቀቀው የውድድር ዓመት ከአጨዋወታቸው በመነሳት ከእሳቸው መግለጫ በማቆራኘት አሁንም የዚህ የሁለቱ አሰልጣኝ ወይም የፔፕ ጋርዲዮላ አብዛኛው ተጽዕኖ ያለበት አሰልጣኝ በሊጉ ላይ እየበረከተ መጥቷል። በተጨማሪም ከሊግም አልፎ የባየር ሙኒክ አዲሱን ለውጥ፣ አዲሱን የባየር ሙኒክ የረጅም ጊዜ እቅድ ያለውን ስብስብና ቡድን ሲገነባ ትልቁን ኃላፊነት የተቀበለው በቀድሞ በማንቸስተር ሲቲ አምበል የነበረው በፔፕ ጋርዲዮላ ውስጥ እንግዲህ ጥሩ ስኬትን ከሲቲ ጋር ማጣጣም የቻለው ቪንሴንት ኮምፓኒ ነው። ወደ ቡንደስሊጋው ደግሞ ስንሄድ ዣቢ አሎንሶ ባለመሸነፍ ሪከርድ የቡንደስሊጋውን ዋንጫ ሲያሸንፍ ከተማርኩባቸው አሰልጣኞች መካከል አንዱና ትልቁ ፔፕ ጋርዲዮላ ነው የሚል ሀሳብ ያነሳል። ከዚህ ከፔፕ ጋርዲዮላ ያጨዋወት መንገድ inverted fullback በመነሳት በአሁን ሰዓት በፕሪሚየር ሊጉ ልዩነት የሚፈጥሩ ተጫዋቾች በዚህ ያጨዋወት መንገድ fit የማድረጋቸው ጉዳይ፣ አሰልጣኞች በተደጋጋሚ መሞከራቸው፣ አንድ ቡድን ውጤታማ ስኬታማ ለመሆን አንዱን ያጨዋወት መንገድ ይህን በመከተል ሊጉ ላይ ተጽዕኖ ለመፍጠር የሚጥሩበትን ሁኔታ እናነሳለን፣ እንወያያለን። ፕሮግራማችንን እንግዲህ ቤተሰብ የሆናችሁ like ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁ ደግሞ ለቻናላችን join subscribe የምትለዋን በመጫን የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ inverted full back ፔፕ ጋርዲዮላ ውስጥ በብዛት የተመለከትነው። ከዚህ ቀደም እንግዲህ ከ2010 በፊት አንዳንድ አሰልጣኞች ሊተገብሩ ይችላሉ። ነገር ግን እኔ ባየሁበት በተገነዘብኩት ያክል በፔፕ ውስጥ ይሄ አጨዋወት መንገድ በተለያየ ዓመታት ሲተገበር ፍንጩን ስንመለከት ተግባሩ ውጤታማ ሲሆን ደግሞ በቅርብ ዓመታት አይተናል። ከዚህ ቀደም በባየር ሙኒክ እያሉ ጆሹዋ ኪሚሽን እንዲሁም በደንብ በጥልቀት የተመለከትነው ፊሊፕ ላምን ቀይሮ ወደ መሃል በማስገባት የአማካይን ቁጥር በቁጥር በተቃራኒ ላይ በመብለጥ በማብዛት የፊት መስመር ተጫዋቾች በበቂ ሁኔታ የፊቱ መስመር በቅንጅት እንዲመሩና ትኩረታቸው በማጥቃቱ በኩል እንዲሆን የአማካዩን ቁጥር ድርሻም ለመብለጥ የማጥቃቱንም የኳስ ቁጥጥር የበላይነትን ከፍ ለማድረግ በሚፈልግበት ወቅት ፊሊፕ ላምን በመቀየር እንዲሁም ዛቪ አሎንሶን በሁለቱ center back ኦች መሀል እንዲገባ በማድረግ three box three የሚለውን ያጨዋወት መንገድ ሙኒክ ቤት ፈተሸ። በሙኒክ ጥሩ ፍንጭ አገኘ። ወደ ማንቸስተር ሲቲ እንደመጣ እንግዲህ በ4-3-3 ምርጡን ሲቲ ፔፕ መገንባት ጀመረ። ውጤታማ ሆነ፣ ዋንጫዎችን አሳካ። ነገር ግን የሻምፒየንስ ሊግን ዋንጫ ለማሳካት እንደ ትልቅ የመፍትሄ ሀሳብ ተደርጎ ከዓለም ዋንጫ መጠናቀቅ በኋላ ፔፕ ጋርዲዮላ ለረጅም ጊዜ ሲያቅድ የነበረው ለመተግበር በተደጋጋሚ እቅድ ውስጥ ይዞ ነገር ግን በዛ አጨዋወት መንገድ fit ያደርጋሉ የሚሉትን ተጫዋቾችን በስብስብ ውስጥ ባለማካተቱና ወቅቱን የጠበቀ ለውጥ ለማድረግ አቅዶ እንግዲህ በስተመጨረሻም የሲቲ ለዋንጫ የሚደረግ ጉዞ እንደ መንደርደሪያ እንደ መነሻ በአዲስ መልኩ ውድድሩ ላይ በአስፈሪነት የመጣበት አንዱ አጨዋወት ይሄ inverted fullback ወይም center back ኦችን invert አድርጎ በመጠቀም ነው። ለምሳሌ የምናስታውሰው በ2022 2023 የውድድር ዓመት የሶስትዮሽን ዋንጫ የፔፕ ቡድን ሲያሳካ ከፈረንጆች አዲሱ ዓመት በኋላ ከዓለም ዋንጫ መጠናቀቅ በኋላ እንዲሁም በአርሴናል ተወስዶበት የነበረውን በወቅቱ የአንደኝነት ስፍራን በአንዴ ይህን ቦታ ለመያዝና በአጨዋወት መንገድ አስፈሪነቱን አጎልብቶ ለመምጣት ካቀደባቸው የአጨዋወት መንገዶች መካከል አንዱ ይሄ ነው። በወቅቱ እንግዲህ እንደምናስታውሰው የተለያዩ ተጫዋቾችን በዚህ ቦታ እየሞከረ ከካይ ዎከርን በዚህ አዲሱ አጨዋወት ብቁ እንዳልሆነና የዘንድሮ የውድድር ዓመት እቅድ እንዳልነበር በወቅቱ ማለት ነው እና በቦታው የተለያዩ ተጫዋቾችን ለመሞከር በዚህ ወቅት ነው እንግዲህ ከጆዋ ካንሴሎ ጋር በገባው አለመግባባትና ተጫዋቹ ባሳየው ግዴለሽነት ተጫዋቹን በውሰት ወደ ባየር ሙኒክ የሸኙትና ሪኮ ሉዊስን ሞከሩ። ከዛም በኋላ ወደ ክንፍ በማውጣት ደግሞ ጆን ስቶንስን በቀኝ ተከላካይ ቦታ አካንጂን እንዲሁም ስቶንስ ከመሀል ተከላካይ ስፍራ ላይ በመከላከሉ በኩል እየተሳተፈ በማጥቃቱና የኳስ ቁጥጥር ብልጫ ለመውሰድ ወደ ሮድሪ አጠገብ ከመሀል ተከላካይ በኩል ወረድ እያለ እንዲጫወትና ኢልካይ ጉንዶጋን፣ ዲብሮይን እና በርናርዶ ሲልቫ ወደ ሃላንድ፣ ግሪሊሽ ተጠግተው እንዲጫወቱ እንዲሁም ማሬዝ ፎደንን በሚያስገቡበት ወቅት ይህን ያጫወት መንገድ ለመተግበር ሲሞክር በአብዛኛው መልኩ የግሪሊሽ የግራ ስፍራ ቦታ በበቂ ሁኔታ ኳሶችን ማግኘቱና ተጫዋቹ በ dribble ም ሆነ አካል ብቃቱን ተጠቅሞ ወደ box penetrate አድርጎ የገባ እድሎችን ሲፈጥር ለግሪሊሽም ጥሩ የውድድር ዓመት አማካዩ ውጤታማ የኳስ ቁጥጥር ድርሻ እንዲሁም በፈጠራ በኩል አልፎም ግቦችን በማስቆጠር ውጤታማ ሆነው ከኋላ ተነስተው እንግዲህ የፕሪሚየር ሊጉ ዋንጫ በሻምፒየንስ ሊጉ ሪያል ማድሪድን አልፈው በሜዳቸው አራት ጎል አስቆጥረው በፍጹም የበላይነት final ደርሰው ኢንተር ሚላንን 1-0 በሮድሪ ግብ ሲያሸንፉ የኳስ ቁጥጥርና የጥንቃቄን የመረጠ የአጨዋወት መንገድ ሲከተሉ የዚህ system ድርሻ ትልቁን ኃላፊነት ይወስድ ነበር። ፔፕ ይህን ሽግግር በጤናማ ሁኔታ ለማካሄድ የአንዱን fullback ስፍራ ብቻ በመጠቀም አይደለም፣ የቀኙንም የመሃሉንም እንዲሁም አልፎ አልፎ አኬ በግራ በኩል ሲኖር ዎከር በቀኝ በኩል የሚጫወት ከሆነ፣ በመሀል ተከላካይ ስፍራ አካንጂና ዲያዝ የሚጣመሩ ከሆነ፣ ስቶንስ ከሌለ አኬ ወርዶ እንዲጫወት በማድረግ ቦታውን በአግባቡ ለሮድሪ በማጥቃቱ በኩል ሶስተኛ የሜዳ ክፍል ተቃራኒ ምቾት እንዲያጣ የመጨረሻ ኳሶችን pass በማድረግ ዲብሮይን ወደ ሁለቱም wing ወርዶ በአግባቡ እንዲጫወት የሮድሪ ሶስተኛ የሜዳ ክፍል ላይ ፍጹም መገኘት አስተዋጽኦ ነበረውና ይህን ቦታ cover ለማድረግ ደግሞ fullback ኡ invert አድርጎ አኬ እዛ ቦታ ላይ እንዲገኝ በማድረግ ይህን የኳስ ቁጥጥር ድርሻና በተጫዋችና በቁጥር ከፍ ብሎ ተቃራኒ የመጫወቻ ክልል ውስጥ ሶስተኛ የሜዳ ክፍል ውስጥ በዛ ብሎ በመግባት አንደኛ ለ pressing፣ ሁለተኛ ደግሞ ተቃራኒ የሽግግር ኳሶችን እንዳይጠቀም እዛው space በማሳጣት ኳሶችን ነጥቀው እዛው እድል ለመፍጠር የሚጥሩበትም ሂደት ውጤታማ ሆኖ ነበር የተጠናቀቀው በፔፕ ጋርዲዮላ። እና ፍልስፍናው መነሻውን በደንብ እኔ በጥራትም በ quality ም በውጤታማነትም የተመለከትኩት በፔፕ ጋርዲዮላ ውስጥ ነው። ሌላኛው አሰልጣኝ እንግዲህ ሚካኤል አርቴታ ነው። በደንብ ሲተገብር ስላየን በደንብም ውጤታማ ለመሆን በዚህ ያጨዋወት መንገድ ጥረቱ በአግባቡ ሄዶ ነገር ግን በውጤታማነት ወይም በስኬት ደረጃ ሲመዘን ሁለተኛ ደረጃ ነው የወጣው። ነገር ግን በተግባሩ በኩል የሄደበት ርቀት በአብዛኛው ጥሩ ነው፣ አሪፍ ነው የሚባል ደረጃ ሄዷል። እና በቦታው እንግዲህ ጥሩ የአርሴናልን ያለፉትን ሁለት የውድድር ዓመትን እንደ ምክንያት እንውሰድና ከታዩ የቴክኒክ ጉድለቶች እንዲሁም ከታክቲካዊ ንድፈ ሀሳብ ጋር የነበሩ የተጫዋቾች quality ና ጥራት የሲቲን ያክል ባይሆንም ተግባሩ ግን ውጤታማ ማለት በሚቻል ደረጃ ነው ያጠናቀቀው። ለምሳሌ ሚካኤል አርቴታ አሌክሳንደር ዚንቼንኮን እና ጋብሪኤል ጄሱስን ከማንቸስተር ሲቲ ባዘዋወረበት የውድድር ዓመት ዚንቼንኮን inverted fullback አድርጎ ወደ ዣካ ለቆ የሚሄድበትን space በመጠቀም ከፓርቲ አጠገብ በመቆም በጥሩ የሽግግር ኳሶች እድሎችን ለመፍጠርና በተለይ ደግሞ ለማርቲኔሊ ጠጋ ብሎ ዣካ እንዲጫወት space በመስጠትና በአየር ላይ ኳስ ተሻጋሪ ኳሶችን cross minus overlap ከማድረግ ይልቅ invert እያደረገ እንዲጫወት ዚንቼንኮን የመረጠበት በኩል ውጤታማ ነበር። ነገር ግን የሲቲ የጥራት quality እና የተጫዋቾች ብቃትና ታክቲኩን ለመተግበር ካላቸው ልምድና ከፔፕ የሚሰጣቸው ያጨዋወት መንገድ ጉዳዮችን መፍትሄ ያለው ሂደት እንዲኖረው ማድረጉ በጥራት ላይ ሲታከልበት በጥሩ ሁኔታ ነበር የተጠናቀቀው። በአርቴታ በኩል ግን ጥራት ሚዛንን የመጠበቅ ጉዳይ በብዛት ጉድለት ታይቶበት የዚንቼንኮ ለቆ የሚሄድበት ቦታ በበቂ ሁኔታ cover ስለማይደረግ በ transition ኳሶች ያ ቦታ space ይፈጠርና ዚንቼንኮ ቦታውን cover ለማድረግ በሚመለስበት ወቅት በአንድ ለአንድ ግንኙነት የዚንቼንኮ አካል ብቃትና የመከላከል ክህሎት ማነስ ቡድኑን ተጋላጭ አድርጎ ግቦችን ያስተናግድ ነበር። ይሄ ቦታ ለአርቴታ ለረጅም ጊዜ ትኩረት ሰጥቶ ትላልቅ ኢንቨስትመንቶችን አድርጎ ግን እልባት አላገኘም። በዚንቼንኮ ያ የውድድር ዓመት አርሴናል ግብ ለማስቆጠር፣ ግቦችን ለመፍጠር ውጤታማ ቢሆንም በመከላከሉ በኩል ግን የማጥቃቱን ያክል ብዙ ሚዛኑ ባይፋለስም 60-40 በሆነ ሁኔታ ክፍተት ነበረው። ይሄ ነገር ደግሞ ሚካኤል አርቴታን በጣም ስላሳሰበው በተጠናቀቀው የውድድር ዓመት ከዚንቼንኮ fitness እና ከብቃት መውረድ ጋር በተያያዘ ቦታው ላይ የተለያዩ ተጫዋቾችን ማፈራረቅ ጀመረ። ምንም እንኳን የቲምበር እቅድ በተጠናቀቀው የውድድር ዓመት እንደታሰበው ሳይሆን በጉዳት ምክንያት ቢቀርም ቦታው ላይ ካሉት አማራጮች ሁለቱን መሞከር ጀመረ። እንግዲህ የመጀመሪያው ቶሚያሱ ነበር። በመከላከሉ በኩል ዚንቼንኮ የጎደለውን ሚና ቶሚያሱ ይፈጽም ነበር። ነገር ግን በኳስ skill እና ቴክኒካዊ በሆኑ ጉዳዮች በፈጠራ በኩል ለአማካዩ በተለይ ሁለተኛው የውድድር ዓመት ራይስ የተሰጠው ሚና ይሄ ቦታ በተቃራኒው ለሚፈጠርበት የመልሶ ማጥቃት ክፍተት እዛው ፕሬስ በማድረግ፣ እዛው intercept በማድረግ፣ እዛው በመንጠቅ እዛው እድሎችን ለመፍጠር የታቀደበት የ8 ቁጥር የግራው አማካይ ስፍራ ውጤታማ እንዲሆን በመጀመሪያ የቶሚያሱ የማጥቃት አቅም ማነስ ወይም በማጥቃቱ በኩል የሚያደርገው ተሳትፎ የወረደ በመሆኑ በተጫዋቹ skill ላይ መሰረት ያደረገ ስለነበር የራይስ ሚና ወደ ግራ 8 ቁጥር አዘንብሎ እንዲጫወት box to box ያን ቦታ በአግባቡ cover እንዲያደርግ ነበር ሚና የተሰጠው። በዚህ በኩል እንግዲህ የፈጠራው ነገር ከ transition ይሄ መስርቶ ከመውጣት፣ ከ build up እግር ኳስ possess አድርጎ ከመውጣት ይልቅ በተቃራኒ መጫወቻ ክልል ውስጥ የሚደረገው high intensity ለአርሴናል የፈጠራ አቅም ትልቅ አስተዋጽኦ ነበረው። ከ build up phase ይልቅ እዛው ፕሬስ አድርጎ ኳሶችን ለመንጠቅ፣ በ build up በኩል ደግሞ አርሴናል የተሻለ የኳስ ቁጥጥር ድርሻ እንዲኖረው ደግሞ በቦታው ጆርጂኒዮ ያስፈልግ ነበር። እንደነዚህ አይነት በተጫዋቾች ጥራት ጉድለትና በ position ኑ ላይ አርቴታን የሚያረካ ተጫዋች ማጣቱ እንደነዚህ አይነት ታክቲካዊ እልባት እየሰጠ ነበር የተጠናቀቀው የውድድር ዓመትን ለማጠናቀቅ የሞከረው። በተጨማሪም ኪቪዮርን ሲሞክር ኪቪዮር በኳስ ቴክኒኩ ላቅ ያለ የተሻለ፣ ምንም እንኳን የዚንቼንኮን ያክል ልዩነት በአጨዋወቱ ላይ መፍጠር ባይችልም ኳስ ለመቆጣጠር ቡድኑ በሚፈልግበት ወቅት ጥሩ እገዛ ያደርግ ነበር። ነገር ግን invert ሆኖ ቦታውን በአግባቡ ልክ እንደ ዚንቼንኮ ሚናውን ለመፈጸም አንደኛ ተጫዋቹ እንደ ቶሚያሱ የመከላከል አቅሙ ከፍ ባይል፣ እንደ ዚንቼንኮ ቴክኒካዊ ጉዳዩ ደግሞ የተሻለ ባይሆንም በሁለቱ ተጫዋቾች መሀል ላይ የሆነ ብቃት አሳይቶ አሁንም ለአርቴታ በቂ ፈውስ የሚሆን ያጨዋወት መንገድ ሊያመጡ አልቻሉ። እነዚህ ሶስት ተጫዋቾች ላይ ይሄ የ inverted fullback experiment በተደጋጋሚ ተሞከረ። በውድድር ዓመቱ መጀመሪያ አርቴታ ይሄ ስጋት ስላለበት ፓርቴ ከቀኝ fullback ወደ መሀል እየገባ እንዲጫወት፣ ቤን ዋይት፣ ሳሊባ እና ቲምበርን ለማድረግ የታቀደው የተከላካይ ስፍራ በቲምበር ጉዳት ሽግሽግ ተደርጎ ጋብርኤል ማጋሌስ ድጋሚ ወደ አሰላለፉ ተመልሶ ነው ይሄ ሂደት ወደ 4-3-3 የተቀየረውና ሙከራው አሁንም በዚህ ያጨዋወት መንገድ ተቃራኒ ላይ በኳስ ቁጥጥር ድርሻም ከፍ ያለ ቁጥጥር ለመውሰድ፣ በማጥቃቱ በኩል ደግሞ በቁጥር ከፍ ብሎ የተቃራኒን የመጫወቻ area ውስጥ ተቃራኒ መስርቶ እንዳይወጣ፣ በአንድ ለአንድ ግንኙነትና በአየር ላይ ኳስ ደግሞ የተሻለ ጥንካሬ ያላቸው ሶስቱ የአርሴናል የኋላ ተከላካዮች ውጤታማ በሆነ የአንድ ለአንድ የአየር ላይ ኳሶችን በማሸነፍ ቶሎ ወደ system ኡ ለመግባት የታቀደው መንገድ በተወሰነ መልኩ ውጤታማ ቢሆንም አሁንም ለአርቴታ የግራው ቦታ እንደ ትልቅ ክፍተት ይታይ ነበር። ፔፕ ሶስቱንም የተከላካይ ስፍራ invert ያደርጋል። አርቴታ ግን ትልቁ ትኩረቱ ምንድን ነው? የግራው ስፍራ ነበር። ለዚህም ይመስላል በዘንድሮ የውድድር ዓመት ሶስቱ ተጫዋቾች ውስጥ ያለው quality፣ ያለውን ጥንካሬ በአንድ ተጫዋች ለማግኘት በተደረገ ከፍተኛ ርብርብና የዝውውር research ሪካርዶ ካላፊዮሪ አንደኛ inverted ሆኖ በመጫወት በኳስ ቁጥጥር ድርሻና ከሌሎች ከሶስቱ የአርሴናል ተከላካዮች በተሻለ ሁኔታ የ transition ና የ progressive pass ኡ ውጤታማ በሆኑ አልፎም እድሎችን በመፍጠርና አማካዩ በተሻለ ሁኔታ በማጥቃቱ በኩል ገፍቶ እንዲሄድ dribble አድርጎ ከራስ የመጫወቻ ክልል ውስጥ መውጣት፣ በአንድ ለአንድ ግንኙነት በጠንካራ የብስለትና የቴክኒክ ክህሎት ኳሶችን ነጥቆ የአርሴናልን የማጥቃት ሂደት በይበልጥ ለማሳደግና በቁጥር በቴክኒክም እንዲሁም በአንድ ለአንድ የመከላከል ብቃትም 100% ያዋጣኛል ብሎ በትልቁ ተስፋ ያደረገውንና በሌላ ክለብ በነበረበት በቦሎኛ እንዲሁም በብሔራዊ ቡድን፣ በጣሊያን ብሔራዊ ቡድን ይሄን ጥንካሬ በበቂ ሁኔታ በትላልቅ ውድድር እንዲሁም ቦሎኛን ከረጅም ዓመት በኋላ ወደ ሻምፒዮንስ ሊግ በማሳለፍ የድርሻውን አስተዋጽኦ በቲያጎ ሞታ ውስጥ በበቂ ሁኔታ ያሳየውን ካላፊዮሪን 100% በማመን ተጫዋቹን በታመነለት ደረጃ የውድድር ዓመቱን እንደታቀደ ከሆነ ከሶስቱ ተጫዋቾች አርቴታ ይጎለኛል ያለውን ሁሉንም ነገር ያገኛል ከተጫዋቹ እምቅ ችሎታና የቴክኒክ ብስለት ጋር በተያያዘ። እና በውድድር ዓመቱ እንግዲህ በይበልጥ ይሄ የአጨዋወት መንገድ ሲተገበር ልናይ የምንችልበት እድል ሰፊ ነው። እንግዲህ በዚህ በኩል የተሻሻለ ሌላ ከተጫዋቹ ጥንካሬ፣ የቴክኒክ እውቀት ላቅ ያለ ሜዳ ላይ ጫናን የመቋቋምና በጫና ውስጥ ሆኖ ኳሶችን ከተቀበለ በኋላ ይህን የተቀበለበትን ኳስ ከጫና አርቆ ስኬታማ በሆነ ፓሶች ወደ ሶስተኛ የሜዳ ክፍል ጥሩ እንቅስቃሴ የማድረጉን ብቃት ደግሞ በደንብ የተካነበት ስለሆነ አርቴታ በቦታው መድኃኒት ወይም ጥገናዊ ለውጡ በአግባቡ የተጠገነለት ይመስላል። እንግዲህ በተግባሩ በኩል በደንብ የምናየው ይሆናል። ነገር ግን ታቅዶ የመጣው አሁንም አሰልጣኞችን እያሽከረከረና በጣም እያሳሰበ ስለሚገኙ የ inverted fullback ን በአግባቡ cover የሚያደርግ፣ ሁለት ቦታን በአንድ ተጫዋች የመተካት፣ technically ም እንዲሁም aggressive መሆን ካስፈለገ በቴክኒክ የላቀ aggressive ነትን የሚጠቀም፣ በቴክኒኩ ላቅ ያለ፣ የኳስ ግንዛቤው ደግሞ የተሻለ ተጫዋችን ነበር በዚህ ቦታ ለረጅም ጊዜ ያቀደው። ይህንን እንግዲህ ከ2 የውድድር ዓመት ውጣ ውረድ በኋላ በስተመጨረሻ ዋንጫውን ለማግኘት በቂ ይሆነኛል ያለውን ሪካርዶ ካላፊዮሪን አስፈርሟል። እስቲ ደግሞ ወደ የርገን ክሎፕ ሊቨርፑል እንምጣና inverted fullback ን እንዴት ክሎፕ ለመተግበር እንዳሰቡና 2022 2023 የውድድር ዓመት በየርገን ክሎፕ የሊቨርፑል ቆይታ ውስጥ ብዙም በደጋፊዎች የማይታወስ፣ የተጠላ፣ ደስ የማይል፣ ለአሰልጣኙ ደጋፊው ያለውን ፍቅርና ያለውን አንድነት በተወሰነ መልኩ ያስከፋ፣ ምንም እንኳን የርገን ክሎፕ ላይ ደጋፊው ጥያቄ ባያነሳም በውጤት ደረጃ ግን የሊቨርፑል ደጋፊዎች ብዙ ማስታወስ የማይፈልጉት የውድድር ዓመት ነበር። አምስተኛ ሆነው ከሻምፒየንስ ሊግ ተሳትፎ ውጭ ሆነው ያጠናቀቁበት። ለዚህም እንደ ምክንያት የሚነሳው የውድድር ዓመት ዝግጅት ወቅት በበቂ ጊዜ አለማግኘታቸው፣ ተጫዋቾችን ለማቀናጀት መቸገራቸው፣ እንዲሁም 2021 2022 የውድድር ዓመት ሊቨርፑል ከየትኛውም ቡድን በላይ በውድድር ላይ ከፍተኛ ጨዋታ ማድረጉንና የውድድር ጊዜ ዝግጅት እጥረት፣ የተጫዋቾች ፊርማ ማነስ ለሊቨርፑል ለ2022 2023 ደካማ ውጤት እንደ ምክንያት ይነሳ ነበር። ክሎፕ በመሃል ከፈረንጆቹ አዲስ ዓመት በኋላ በተለይ በብራይተን አስከፊ ሽንፈት ካጋጠማቸው በኋላ በአሜክስ ስቴዲየም vigorous test የሚባል የኃይል ሙከራ ለማድረግ ወዲያውኑ ወደ ውሳኔ የገቡት። ይህ ውሳኔ በፔፕ ሊንደርስ የተጠነሰሰ፣ በፒተር ክሪዝዋክ ደግሞ ሀሳብ በደንብ የተሰጠበት፣ የርገን ክሎፕ በመጨረሻ የሚያመኑበት ጉዳይ ነበር። ምንም እንኳን የአርቴታ የፔፕ ትግበራ ቀደም ብሎ ቢጀምርም እነዚህ ሶስት ባለሙያዎች፣ የየርገን ክሎፕ ሁለቱም ምክትሎች፣ ትሬንት አሌክሳንደር አርኖልድን inverted fullback ሆኖ ገብቶ አማካይ ላይ እንዲጫወት ይፈልጉ ነበር። Invert እንዲሆን የሚፈልገው ፒተር ክሪዝዋክ ነው። ፔፔ ሊንደርስ ደግሞ በቀጥታ አማካኝ እንዲሆን ነው የሚፈልገው። የርገን ክሎፕ ግን ትሬንት አሌክሳንደር አርኖልድን ቀጥታ fullback እንዲሆን ነው የሚፈልገው። የሶስቱም አይነት ሶስት አይነት የተለያየ ሀሳብ ነበራቸው። ነገር ግን በስተመጨረሻ ሲያገናኙት invert ሆኖ እንዲጫወት በሚለው ሀሳብ ተስማሙና በዚህ ሙከራ ወቅት ሊቨርፑል ከተወሰነ ጊዜ በኋላ በ2022 2023 ግብ ማስቆጠር፣ የማጥቃት ቁጥሩን መጨመር እንዲሁም የተሞከረው ሙከራ ለመጨረሻ ሊቨርፑል ላደረጋቸው 13 ጨዋታ ያለ ሽንፈት ማጠናቀቅ እንደ ምክንያት ተደርጎ ተወሰደ። በቀጥታ በተጠናቀቀው የውድድር ዓመት ሲገቡ ሊቨርፑል ያጣውን የ6 ቁጥር ቦታ ተጫዋችና ከእድሜም እንዲሁም ከተለያዩ ጉዳዮች ከአካል ብቃትም ሊጉን ለመልመድ የተወሰኑ ጊዜያትን ስለሚያስፈልግ ኤንዶ ቦታውን በአግባቡ እስከሚይዝ ድረስ ትሬንት አሌክሳንደር አርኖልድ ወደ አሌክሲስ ማካሊስተር ተቀይሮ በመግባት invert በማድረግ የ6 ቁጥር ቦታን በ pass ለመሸፈን ነበር የታቀደው። በዚህም ውጤታማ ሆነው ነበር። በተለይ የትሬንት አሌክሳንደር አርኖልድ የግል ተሰጥኦና ረጃጅም progressive pass ኦችን ሶስተኛ የሜዳ ክፍል በስኬት pass የማድረግ ክህሎትና እድሎችን ለመፍጠር አንደኛ ከ wing በኩል cross፣ ሁለተኛ ከመሀል መሀል ለመሀል ለማጥቃት በሚደረገው ሂደት ውስጥ የሊቨርፑል ሁለቱ fullback ኦች ላለፉት 7 ዓመት በበቂ ሁኔታ overlap ስላደረጉ አቅም፣ ፍጥነት፣ ጉልበት እንዲሁም ከግጭት ጋር በተያያዘ እነዚህ ጉዳዮችን ለመቀነስ ሮበርትሰን ብዙ overlap እንዳያደርግ እንደ ሶስተኛ ተከላካይ እንዲጫወት፣ አርኖልድ inverted በማድረግ ከ overlap ይልቅ inverted አድርጎ እንዲጫወትና የሊቨርፑል የማጥቃት አቅም መሀል ለመሀል እንዲሆን በተለይ ከሳላ እድሜ ጋር እንደ በፊቱ ከ fullback ኡ ጋር በአግባቡ በመግባባት cross የሚደረጉ ኳሶች በመከላከሉ በኩል ሳላ እየተመለሰ እንዲህ አይነት ሂደቶችን በመቀነስ መሀሉን ጥብቅ በማድረግ መሀሉን ሰብሰብ አድርጎ ተቃራኒን ፕሬስ አድርጎ ለመቀበል በታቀደለት ልክ በአግባቡ ውጤታማ ነበሩ። ነገር ግን መሀል ላይ በተፈጠረ የተጫዋች ጉዳት፣ አንዳንድ ጉዳዮች ከ VAR ጋር በተያያዘ እነዚህን ሂደቶችን ሲያፋልሱ የሊቨርፑል ተጫዋቾች የሚስቱት ኳስ በርክቶ የቡድኑ ውጤታማ ጉዞ በስተመጨረሻ በስኬት ሳይጠናቀቅ ሶስተኛ ሆኖ ነበር በሊጉ ያጠናቀቀውና ይህን ያጨዋወት መንገድ የርገን ክሎፕ ሲተገብሩ ትሬንት አሌክሳንደር አርኖልድ ለዶሚኒክ ሰቦዝላይ፣ ሰቦዝላይ ለሳላ፣ እነዚህ ሶስት touch ኦች በሊቨርፑል ቤት የተለመደ ሆነው ሳላ በሚፈጥራቸው እድሎች ኑኔዝ እና ዲያዝ እንዲሁም የተመለሱ ኳሶችን አማካዮች እንዲያስቆጥሩ የተደረገበት ሂደት በአግባቡ ጥሩ ሂደት ላይ ነበር። ሰቦዝላይ ሲጎዳ፣ ማካሊስተር ሲጎዳ፣ አርኖልድ ቦታው ላይ የነበረውን ክፍተት ክሎፕ በሂደት እያብቃቁ እየደፈኑ ሂደቱን ቢያስተካክሉም ውጤታማ የመሆናቸው ጉዳይ ግን ብዙም ሳይዘልቅ ሶስተኛ ሆነው ነበር ያጠናቀቁት። ይሄም ሙከራ የርገን ክሎፕን የመጀመሪያ የውድድር ዓመት እስከ ፈረንጆቹ አዲሱ ዓመት ድረስ በአግባቡ ውጤታማ ሆነው የኮርቲስ ጆንስ የ pressing አቅም ከፍ ብሎ ሜዳን የማካለል ሚናው በአግባቡ ውጤታማ ሆኖ ኳስ ላይ ያለው እንቅስቃሴ ደግሞ የተሻለ የኳስ ቁጥጥርን ድርሻ ሊቨርፑል እንዲወስድ በተሻለ ሁኔታ እድሎችን ፈጥሮ ኮርቲስ ጆንስም በቦታው ላይ አስተማማኝ የመሆንን ጉዳይ እየፈጠረ ያለ ነው። እንግዲህ የሶስቱ የአማካዮች ጥምረት ከመጀመሪያ የውድድር ዓመት ውጪ በብዛት ሳንመለከት የርገን ክሎፕ የለቀቁት። አዲሱ ኤንዞ ማሬስካ ደግሞ አሁን ይህን ሀሳብ ለመተግበር በእጅጉ የሚፈልጉ አሰልጣኙ ጣሊያናዊ አሰልጣኝ ናቸው። በተለይ ደግሞ ሪስ ጄምስ ካለው የ cross quality፣ የአየር ላይ pass የማድረግ፣ የቆሙ ኳሶችን በማሻገር ሂደት ላይ ያሉ ኳሶችን progressive pass በማድረግ ካለው ውጤታማነት እንዲሁም በግራ በኩል እነ ኮልዊልን፣ ቺልዌልን invert አድርገው እንዲጫወቱ በአማራጭነት እየተመለከቱ በውድድር ዓመት ዝግጅት ወቅት እነዚህ ሚና ሲሞክሩ በብዛት ተመልክተናል። ታዲያ ቼልሲም ወደዚህ ሀሳብ እየሄደ ነው የሚገኘው። በመጨረሻም እንግዲህ የምንመለከተው በአስደናቂ ሁኔታ ከሌሎች ክለቦች በተለየ ሁኔታ ሁለቱንም fullback ኦች invert አድርገው ወደ አማካይ ገብተው እንዲጫወቱ ደግሞ የሚያደርጉት አንጂን ፖስቴኮግሉ ነው። አንጂን ፖስቴኮግሉ ለአብዛኛው የእግር ኳስ ቤተሰብ ማራኪ እንቅስቃሴ በማሳየት እንዲሁም መከላከልን የሚጠየፍ ምርጥ ቡድን ነበር የሰሩት። ለምሳሌ የቼልሲው ጨዋታ እንደ ትልቅ ምክንያት ልናነሳው እንችላለን። በጎደሎ ሆነው አራት ግብ ተቆጥሮባቸው ነጮቹ damage limitation ብለው የሚመጣውን አደጋ እንደገና ለመቀነስ መከላከል አለበት በሚሉበት ሰዓት፣ ነገር ግን የአንጂን ፖስቴኮግሉ ቡድን high line ሰርቶ አሁንም ለማጥቃት ነበር ፍላጎቱ። በወቅቱ ፔድሮ ፖሮ እና ዲስቲኒ ኡዶጌ ወደ ስማይል ሳርና፣ ይቅርታ፣ ወደ ፓፓ ሳርና ቤሱማ በመምጣት ሁለቱን ወደ ፊት ገፋ በማድረግ ለማዲሰን በበቂ ሁኔታ በማጥቃቱ በኩል ብቻ ያተኮረ ተሳትፎ እንዲኖረው በማድረግ ሚናው የፈጠራ skill ኡን የተጫዋቹን ከፍ አድርገን እንድናይ ከሌስተር በላቀ መልኩ የቶትናም ልዩነት ፈጣሪ ነበር። ልክ እንደ ክሎፕ ሊቨርፑል ከሮሜሮ ጉዳት፣ ከኡዶጌ ጉዳት፣ ከቫንደቬክም ጉዳት በተጨማሪ ሁለቱ አማካዮች ማዲሰን፣ ኩሉሴቭስኪ ጠቅላላ ተጫዋቾቻቸው ተጎዱ፣ እነ ሰለሞን ጨምሮ። ቶትናምንም በአግባቡ ያን ምርጥ fluidity ያን ምርጥ እንቅስቃሴን ሳንመለከት ብዙም ሳንጠግብ በተጫዋቾች ጉዳት የተነሳ የቶትናም ቡድን እንግዲህ ማጥቃቱ ምርጥ ሆኖ ጥራቱ ግን በተጫዋቾች በኩል የተገነባው በአግባቡ ሳይሄድ በጉዳትና በካርድ የተነሳ ቡድኑ ብዙም ሳይጓዝ ከ top four ውጭ ሆኖ አምስተኛ ሆኖ አጠናቀቀና ይሄ የአጨዋወት መንገድ ለሊጉ በአዲስ የመጣ ልዩ ገጸ በረከት ነው። Inverted fullback የአማካኝን ቁጥር ማብዛት፣ ለስድስት ቁጥሩ ተጫዋች ጫና መቀነስ፣ በተለይ በ pass የሚደረጉ ጫናዎችን የመቀነስ ሂደት ነው። አንድን ተጫዋች ንጠቅ ከማለት ይልቅ ኳስን በራስ ቡድን ውስጥ በማቆየት ወይም የኳስ ቁጥጥርን ከፍ በማድረግ የተቃራኒን work rate በማብዛትና በማድከም በቁጥር በዝቶ በጥሩ transition ኳስ ተቃራኒ ላይ በዝቶ በመግባት በቁጥር እድሎችን መፍጠርና ግቦችን ማስቆጠር ነው። Inverted fullback ለሚከላከልም ቡድን መድኃኒት፣ ለማጥቃት የሚመጣንም ቡድን በ pass ለመቀነስ ጥሩ የተከላካይ balance ያለው ቡድን inverted fullback ን በአግባቡ ይተገብራል ተብሎ ይጠበቃል። አርሴናል እዚህ ጥንካሬው ላይ ካላፊዮሪ፣ ሲቲ በተሻለ ልምድና ጥምረት በድጋሚ ይመጣል ወደ ሊጉ። ኤንዞ ማሬስካ ከአርቴታ በኋላ የፔፕ ተማሪ ነው።
የርገን ክሎፕን ተክተው የመጡት አርኔ ስሎት ኮነር ብራድሊን እቅድ አድርገው የያዙ እንጂ የአብዛኛው የትሬንት አሌክሳንደር አርኖልድ ሚና አሁንም በዚህ የሚቀጥል ይመስላል። ስለዚህ በሊጉ የምናያቸው ምርጥ ክለቦች ሁሉ በዚህ ያጨዋወት መንገድ የተወጠሩ ይመስላል። Overlap ከማድረግ ይልቅ invert አድርጎ የሚጫወቱበት ያጨዋወት መንገድ እኔ በዚህ በኩል ተረዳው። እናንተ የተረዳችሁትን ደግሞ በ comment መስጫ፣ ስህተት ካለው ደግሞ እንድታረም፣ እንዲሁም ከተመቻችሁ share እና like እንድታደርጉ በአክብሮት እየገለጽኩኝ፣ ከዚህ ፕሮግራም በመቀጠል ደግሞ ቼልሲና የኤንዞ ማሬስካ የመገልገያ ተጫዋቾች እንዴት ይህን ስብስብ ማቀናጀት ይቻላል የሚለውን በተወሰነ መልኩ ሀሳብ አንስተን እንወያያለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።